ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን። አበባዮሽ አበባዮሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ።
ለምለም፣ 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 ለምለም።
አደይ የምጥ ሙዳይ ኮለል በይ።
አደይ የቤት ሙዳይ ኮለል በይ።
ከብረው ይቆዩ ከብረው፣ በአመት ወንድ ልጅ ወልደው፣ 30 ጥጆች አስረው፣ ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።
ሰላም ሰላም፣ ሞዴል ክርስቲያን ተስፋ ይባላለሁ። ከሁለት ጓደኞቼ ጋር በአውደ ዓመት ልዩ ፕሮግራም ይዘንላችሁ ነው የመጣ ነው። ዘና ፈታ በሉ። መጀመሪያ ስማችሁ?
ስሜ ሀቨን እንግዳ ወርቅ ይባላል።
ስሜ ሀኒኤል ሰለሞን ይባላል።
እሺ ሀቨን፣ እድሜሽ ስንት ነው?
እድሜ 11 ነው።
እሺ።
እድሜ 10 ነው።
ወደፊት ምን መሆን ትፈልጊያለሽ?
እኔ ወደፊት መሆን የምፈልገው ዶክተር ነው።
እሺ አንቺስ ወደፊት ምን መሆን ትፈልጊያለሽ?
አስተማሪ።
ጥሩ ነው። እሺ የት ነው የምትማሪው? ሀቨን?
ጌቴም አካዳሚ።
ስንተኛ ክፍል ነሽ?
ወደ አምስት።
ጥሩ ነው። እኔ ደግሞ መሆን የምፈልገው international model እና designer።
International model መሆን ፈለግሽ?
ወደፊት በተለያዩ የውጭ ሀገራት በመሄድ ሀገሬን ለማስጠራት ስለምፈልግ ነው። በ2017 ዓመተ ምህረት ክረምት እንዴት ነበር? ምን በማድረግ አሳለፋችሁ?
በመጫወት፣ በመዝናናት።
አዎ፣ እኔ ደግሞ ለ grade 4 እየተዘጋጀው ነበር።
ምን ያህል መድረክ ላይ fashion show አቅርበሽ ታውቂያለሽ?
ብዙ ጊዜ አቅርቤያለሁ። እናም በሞዴል ደረጃ ተመርቄያለሁ።
ስንት ዓመት ሰራሽ?
በሞዴል ላይ 2 ዓመት ሰርቻለሁ። እሺ ለ2018 ዓመተ ምህረት ምን አሰባችሁ?
እኔ እስካሁን ድረስ ምንም ያሰብኩት ነገር የለም።
ትምህርቴን ጠንክሬ ለመማር አስቤያለሁ።
በትምህርት ቤት አንደኛ ለመውጣት እንዲሁም ደግሞ ውጤቴን ከይበልጥ ለማሻሻል ፕላን አድርጌያለሁ።
ስንት ሰርተፍኬት አለሽ በ modeling ዘርፍ?
በሞዴል ዘርፍ ሁለት ሰርተፍኬት አለኝ። እንዲሁም ደግሞ በ runway modeling ዋንጫ ተሸልሜያለሁ። በትምህርት ደግሞ 20 ሰርተፍኬት አለኝ እና ደግሞ አንድ ዋንጫ ሶስት ሜዳሊያ ተሸልሜያለሁ።
Runway ምንድን ነው? እስኪ ለልጆች በደንብ ግለጪላቸው።
Runway ማለት የፍጥነት እርምጃ ማለት ነው እና ደግሞ ልብስ ለማስተዋወቅ ነው የሚጠቀሙበት።
በጣም የምትወጃት ሞዴል አለች?
አዎ፣ አርአያዬ የሆነች ሊያ ከበደ በጣም ለሴቶች ትልቅ አርአያ መሆን የምትችል ሴት ናት። እኔም ደግሞ ልክ እንደሷ ለሴቶች፣ ለብዙ ሴቶች አርአያ መሆን ፈልጋለሁ። እናንተስ ከዘፋኝ ከፊልም actor የምትወዱት እና ደግሞ አርአያችሁ?
እኔ ከፊልም actor የማደንቀው ፍናንን ነው።
እሺ አንቺስ?
ዘማሪ አስቴር አበበ።
ክርስቲ ወደ modeling የገባሽበት ቀን ታስታውሻለሽ?
በ7 ዓመቴ ነበር የገባሁት።
ለመጀመሪያ ጊዜ መድረክ ላይ ስትወጪ ምንድን ነበር የተሰማሽ?
መጀመሪያ ብዙ ህዝብ ምናምን ስላለ ፈራውና ግን መጀመሪያ ያንን መድረክ ላይ ወጥተሽ ከሰራሽ በኋላ አያስፈራም። ምክንያቱም ያንን መድረክ ትላመጁና free ሆነሽ መስራት ትችያለሽ።
ሞዴል ለመሆን ምን አይነት ነገሮች ያስፈልጋሉ?
በመጀመሪያ ፍላጎት ያስፈልጋል። ፍላጎት ከሌለ ወደ ሞዴል ዘርፍም አይገባም። ሁለተኛ ደግሞ በራስ መተማመን ያስፈልጋል። እኚህ ሁለቱ ነገሮች ዋና ዋናዎቹ ናቸው።
አንቺ confidence ሽን እንዴት ነው ያዳበርሽው?
መጀመሪያ በፍላጎት ስላለኝ ሞዴል የገባው፣ ከዛ ደግሞ training ታደርጊያለሽ። እኔ እንደዛ ነው ያዳበርኩት።
ወደ modeling ስትገቢ ቤተሰቦችሽ እንዴት አገዙሽ?
ከልጅነቴ ጀምሮ ሞዴል ለመሆን ፈልግ ነበር እና እናቴ ደግሞ ስታይ ያንን በቃ ሞዴል መማር ትችያለሽ ብላ ወደ ሞዴል ትምህርት ቤት አስገባችኝ። ከዛ በሞዴሉ ጥሩ ደረጃ ላይ ደርሻለሁ።
እስካሁን ድረስ ስንት ስራዎች ሰርተሻል?
ከ20 በላይ ማስታወቂያዎችን ሰርቻለሁ።
ወደፊት በፊልም እንጠብቅሽ፣ በማስታወቂያ?
አዎ፣ በጣም ነው ፍላጎት ያለኝ በፊልምም በማስታወቂያም።
በጣም የምትወጃት የፊልም actor ማን ናት?
መሰረት መብራቴ።
ብታገኛት ምን ትያታለሽ?
ከመሰረት መብራቴ ጋር አንድ ጊዜ ማስታወቂያ ሰርቻለሁ።
ግን በጣም ነው መወዳትም ማደንቃትም።
ማግኘት የምትፈልጊው ሰው ማን ነው?
አለማየሁ ታደሰና ሚሊዮን ወይም ደግሞ ጩባው። ማግኘት የምትፈልጊው የፊልም actor አለ?
አዎ።
ማነው?
ፍናን።
አንቺስ?
ጩባ። በትርፍ ጊዜሽ ምን ማድረግ ያዝናናሻል?
ፊልም ማየት፣ ማጥናት ነገሮች አደርጋለሁ። እናንተስ?
ማንበብ፣ መጫወት።
አንቺስ?
እኔም እንደሷ።
ከእኔ እስቲ የምትወጂልኝ ባህሪ?
እኔ ከአንቺ ሁሉንም ባህሪ እወድልሻለሁ። አንቺስ ከእኔ የምትወጂልኝ ባህሪ?
ጸባይሽን። በጣም። እኔ ምን ሳደርግ ነው ማናድድሽ?
ስታኮርፊ።
አንቺንስ ምን ሳደርግ አናድድሻለሁ?
ስታኮርፊ ነው የምታናድጂኝ።
አኩራፊ ነኝ ማለት ነው። እሺ፣ በበዓል ጊዜ ምን ሲገዛላችሁ ትወዳላችሁ?
እኔ ልብስ።
እሺ፣ አንቺስ? በበዓል ጊዜ ምን ሲሰራ ትወዳላችሁ?
ዶሮ ወጥ።
መስራት የምትችሉት ምግብ ምንድን ነው?
ፍርፍርና ሽሮ።
እሺ፣ በጣም የተዋጣላችሁ ፍርፍር ሰሪ ከሆናችሁ እስቲ እንዴት ነው ፍርፍር የሚሰራው?
በመጀመሪያ ሽንኩርት ይከተፋል። ሽንኩርቱ እሳት ላይ እንትን ይላል። ከዛ ዘይት ምናምን ጨምርና ከዛ እንከልሳለን። ከዛ እንጀራ እንጨምራለን።
እሺ።
ፍርፍር የሚሰራው መጀመሪያ ላይ ሽንኩርት ከከተፍን በኋላ ድስት ላይ እናደርጋለን። ትንሽ ከበሰል ካለ በኋላ ዘይት እንጨምርና ከዛን ዘይት ከጨመርን በኋላ ትንሽዬ እርድ ወይ በርበሬ ጨምረን እናቁላለዋለን። ውሃ ጠብ እያደረግን ካቁላላን በኋላ ቲማቲም እንጨምራለን። ቲማቲምንም ከጨመርን በኋላ እሱንም ከተቁላላ በኋላ ውሃ ትንሽ ጠብ ጠብ እያደረግን ካማሰልን በኋላ ውሃ ከልሰን ከዛን ፍርፍሩ ማፈርፈር።
ጥሩ ነው። ዛሬ ግን አመት በዓል ስለሆነ የዶሮ አሰራር ንገሪኝ።
ዶሮ የሚሰራው መጀመሪያ ላይ ሽንኩርት ይቁላላል። ሽንኩርት ከተቁላላ በኋላ ዶሮ ይታጠባል፣ ይዘፈዘፋል። ከዛን ዶሮ ይጨመርበታል።
እሺ፣ አንቺስ?
እሺ፣ እሷ እንዳለችው መጀመሪያ ላይ ሽንኩርት ይቁላላል። ከተቁላላ በኋላ በርበሬ እንጨምርበታለን። ዶሮ ተገነጣጥሎ ይታጠባል። ከዛ በኋላ ዶሮ የተቁላላ ሽንኩርት ውስጥ እንጨምርበታለን።
አዎ፣ ባለሙያዎች ናችሁ ጎበዞች። ዶሮ ባለሙያ ከሆናችሁ ዶሮ ስንት ብልት አለ?
12።
ከዶሮ ብልቶች ውስጥ የምትወዱት የትኛው ነው?
እኔ እግር።
እሺ፣ አንቺስ?
ታፋ።
አንቺስ ምንድን ነው የምትወጂው?
እኔ ደግሞ ታፋ ነው የምወደው። ልጆች ቆንጆ ቆይታ እያደረግን ነው አይደለ? አሁን ደግሞ ሌላ ፕሮግራም ጋብዛችሁ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።
ሰላም፣ እንዴት ናችሁ? ስሜ በጸሎት ወንድሙ ደርሰህ ይባላል። በመጀመሪያ ከሀገር ውስጥም ከውጭም ያላችሁ እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ። እናቴ ስምሽን አስተዋውቂ።
እሺ፣ አመሰግናለሁ። ስሜ አዲስ የሱ ባለው እባላለሁ። የበጸሎት እናት ነኝ። ለአዲሱ ዓመት በሰላም በጤና እንኳን አደረሳችሁ። አንቺንም እንኳን አደረሰሽ የኔ ውድ ልጅ።
አንቺም እናቴ እንኳን ለአዲሱ ዓመት በሰላም አደረሰሽ።
አሜን። እንኳን አብሮ አደረሰን።
ዛሬ በጣም አምሮብሻል።
አመሰግናለሁ የኔ ቆንጆ፣ አንቺም በጣም አምሮብሻል።
አመሰግናለሁ። የምን ልብስ ነው የለበስሽው? ፀጉርሽ ምንድን ነው?
አዲስ ዓመት እንደመሆኑ መጠን የለበስኩት የጎንደር ባህላዊ ልብስ ነው። አንቺስ?
እኔም ያው የጎንደር ባህላዊ አለባበስ ነው የለበስኩት። ፀጉሬም ያው በዓል አዲስ ዓመት እንደመሆኑ መጠን እንደ አሸንዳ አርጌ አበባዮሽ ለመጨፈር ተዘጋጅቻለሁ።
አምሮብሻል። ማን ነው እንደዚህ የሰራሽ?
እማዬ ፀጉር መስራት በጣም ትችላለች እና እሷ ናት እንደዚህ የሰራች።
በጽዬ፣ ትምህርት መቼ ነው የተዘጋው?
ትምህርት የተዘጋው ሰኔ 30 ላይ ነው እና ከዛ ወዲህ አንደኛ ክፍል እና ትልቅ እንደመሆኑ መጠን በክረምቱን ያሳለፍኩት ብዙም ጨዋታ ባለማብዛትና በማጥናት በትምህርቴ ለ2018 በጣም ጎበዝ ተማሪ መሆን ስለምፈልግ እያጠናው ክረምቱን አሳልፌያለሁ።
ጎበዝ የኔ ልጅ። አሁን መስከረም ላይ ትምህርት ሲከፈት የምትገቢው አዲስ ትምህርት ቤት ነው። የምትማሪያቸውም አዳዲስ ትምህርቶች ናቸው። ስለዚህ ጠንክረሽ ለመማር ዝግጁ ሆነሻል ማለት ነው።
በጣም ጠንክሬ እያጠናው ነው። እንዲሁም አዳዲስ ትምህርቶች ስለሆነ የምማረው ሁሉንም ተራ በተራ እየፈራረኩ ቀን በቀን አነባለሁ።
ጥሩ ውጤት እንደምታመጪ አልጠራጠርም።
እኔም አልጠራጠርም።
በጽዬ፣ የትምህርት ቤት ጓደኞችሽ ማን ማን ናቸው?
አቤት። የትምህርት ቤት ጓደኞቼ አንደኛዋ አብሳላት ትባላለች፣ ሁለተኛዋ ዮርዳኖስ፣ ሶስተኛዋ አያ፣ አራተኛዋ ሀሴት።
ምን ምን ጨዋታ ነው የምትጫወቱት?
አኩኩሉ እንጫወታለን፣ አባሮሽ እንጫወታለን።
ከዚህ ሁሉ ጨዋታ የሚያስደስትሽ የትኛው ነው?
አኩኩሉ መጫወት ያስደስተኛል።
ከዓመት በዓል ምግቦች የምትወጂው ምግብ ምንድን ነው?
ዶሮ ወጥ እወዳለሁ።
ስለዚህ ስሪ እያልሽ ነው?
ብር ካለሽ ትሰሪልኛለሽ።
እሰራልሻለሁ። እንደምንም ብዬ ለአንቺ መሆንማ አያቅተኝም። እሰራልሻለሁ። እሺ። እስኪ ያችን የተለመደችዋን አበባየሆሽ በይልኝ።
እሺ። ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን
እማማሉ ብለን አባባሉ ብለን
ሆ ብለን መጣን ሆ ብለን ለምለም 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 ለምለም
አበባየሆሽ አበባየሆሽ የመስቀል ለታ የዳመራው ንፍሮ ቀቅዬ ብላ ብለው ጉልቻ አንስቶ ጎኔን አለው ከጎኔም ጎኔ ኩላሊቴን እናቴን ጥሯት መድኃኒቴን እሷም ካጣችው መቀነቷን አሸተዋለሁ እሷን እሷን አደይ የብር ሙዳይ ኮለል በይ
አደይ የብር ሙዳይ ኮለል በይ
ከብረው ይቆዩን ከብረው
በዓመት ወንድ ልጅ ወልደው
30 ጥጆች አስረው
ከብረው ይቆዩን ከብረው ከብረው ይቆዩን ከብረው። ድምፅሽ ሲያምር የኔ ቆንጆ፣ ዓመት ዓመት ያድርስሽ።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን።
ዛሬ አዲስ ዓመት ነው፣ እግዚአብሔር ይመስገን ለዚህ ቀን አድርሶናል።
አዎ።
በጠዋት ተነስተሽ ያደረግሽው ነገር ምንድን ነው?
መጀመሪያ ጠዋት ተነስቼ ፊቴን ተጣጠብኩኝ። ከዛ ልክ ሁሌም ለዓመት በዓል እንደሚደረገው የአበሻ ቀሚሴን ለበስኩኝ። ከዛ ወንድሞቼንም አንስቼ አለባብሼ ጸልዬ ቀኔን ጀምሬያለሁ።
የጸሎት መጽሐፍ ግዢልኝ ብለሽ እንደገዛሁልሽ ታስታውሻለሽ?
አዎ።
ማትረሺውና በቃ ሁልጊዜ ሳታቋርጭ የምትጸልዪው ጸሎት የትኛው ነው?
የዘወትር ጸሎት።
የጸሎት መጽሐፍ ውስጥ ያለውን የምትጸልዩን በሙሉ ትችይዋለሽ?
እሱን አልችለውም።
የምትችይውን እስኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታዬ በኢየሱስ ክርስቶስ ትምህርተ መስቀል ፊቴንና መላ ሰውነቴን ሶስት ጊዜ አማትባለሁ። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በሶስትነት ወይም በስላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክዳለሁ። ለዚህም ምስክሬ ማርያም ናት። በዚች በእናቴ በቤተ ክርስቲያን ስም በወዲያኛውም ዓለም እሷን አምባ መጠጊያ አድርጌ እክደዋለሁ። አቤቱ እናመሰግንሃል፣ አቤቱ እንሰግድልሃለን፣ አቤቱ እንገዛልሃለን። አምላኮች አምላክ፣ የጌቶች ጌታ፣ የንጉሶችም ንጉስ አንተ ነህ። የስጋም የነፍስም ፈጣሪ አንተ ነህ ለዘላለሙ አሜን።
አሜን። መድኃኒዓለም ያሳድግሽ፣ እመብርሃን ትጠብቅሽ። ሁልጊዜ ጠዋት ጠዋት ትጸልያለሽ። ጠዋት ጠዋት መጸለይ ጥቅሙ ምንድን ነው?
የመጀመሪያው ጥቅም ከክፉ ሁሉ እንዲጠብቀን ይረዳናል። ሁለተኛ ነገር ደግሞ እግዚአብሔር የለመነውን ነገር ሙሉ ይሰጠናል። ሌላ ደግሞ እግዚአብሔር ቀናችንን ቆንጆ እንዲሆንና የተባረከ ቀን ያደርግልናል።
ጎበዝ የኔ ቆንጆ፣ ጎበዝ እኮ ነሽ። እኔ የምልሽ በምን በምንድን ነው የምታግዥኝ እኔን?
አቤት። አንቺ ስራ ስትሄጂ እኔ መጀመሪያ ልክ ሁሌ ጠዋት ጠዋት እንደማደርገው ጸሎቴን አነብና ቤቱን ሶፋውን አስተካክላለሁ። ወንድሞቼ ጨዋች ናቸው፣ ምንም አያስቸግሩም። ቁርሳቸውን አበላቸዋለሁ። በዚህ በዚህ ነው ማስደስትሽ።
አመሰግናለሁ።
ችግር
በዚሁ እንድታድጊ ነው የምፈልገው። ታውቂያለሽ ሁሌ ውዬ ስመጣ ምን እንደምልሽ፣ ቤቱ እንደ ትልቅ ሰው ተስተካክሎ ከአቅምሽ በላይ አትስሪ እያልሽ ሁሌ እነግርሻለሁ እያልኩ ግን ያው እኔን ለማስደሰት የምታደርጊውን ጥረት በዚሁ ቀጥይ። እሺ?
እሺ።
እሺ። ስታድጊ ምን መሆን ትፈልጊያለሽ?
ፓይለት መሆን እፈልጋለሁ።
እሺ።
ከፓይለቱ ጎን ለጎን ደግሞ ሞዴሊስት መሆን እፈልጋለሁ።
ይሄ አፍንጫውን ለሞዴል ይሆናል።
ዋናው ቁመናና ደም ግባትና ስነ ምግባር ነው።
ዋናው ስነ ምግባር ነው።
እሺ ማዬ፣ አንቺ ህፃን እያለሽ ልክ በእኔ እድሜ እያለሽ ከአዲስ ዓመት የማትረሺው ነገር እስኪ ንገሪኝ።
በቃ እየዞርን እንደዚህ በየቤቱ አበባየሆሽ የምንለው የምንጨፍረው፣ አዲስ ዓመት ሲመጣ ልብስ የሚገዛልን። በቃ ይሄ ነው የማረሳው ነገር፣ ይሄ ነው ከአዲስ ዓመት።
ልጅ እያለሽ ልክ አሁን በአሁኑ እድሜ አንቺ ለእኔ ልብስ እንደምትገዢልኝ ወላጆችሽ ለአንቺ ልብስ ይገዙልሽ ነበረ?
ውይ በዚዬ እናንተ እኮ እድለኞች ናችሁ በዚህ ዘመን ስለተወለዳችሁ። እኔ በአመት አንዴ ነበር የሚገዛልኝ።
በአመት አንድ ጊዜ?
በአመት አንድ ጊዜ።
ከእናትና ከአባትሽ ማን ነው የሚገዛልሽ?
አባቴ።
ምን አይነት ልብስ ነበር የሚገዛልሽ?
እሱ ደስ ያለው። አንቺ ማለት የቤቱ ምንድን ነሽ?
የቤቱ ራስ ነኝ።
ምን ማለት ነው የቤቱ ራስ ማለት?
የቤት ራስ ማለት አንቺ ስራ ስትሄጂ ልክ እንደ አንቺ ሁሉንም ነገር በኃላፊነት የሚወጣ ሰው ማለት ነው።
ምን ምን ኃላፊነት ትወጫለሽ እስቲ?
በመጀመሪያ ወንድሞቼን በደንብ አድርጌ እንከባከባቸዋለሁ። እንዳይረባቸው እንዳይጥማቸው ሁሉንም አስተካክዬ ሁሉንም የሚፈልጉትን ነገር እያረኩላቸው ምንም ሳይቸገሩ ሳይርባቸው ሳይጠማቸው አንቺ እስክትመጪ ድረስ እጠብቃቸዋለሁ።
እንዴ ምግብ አንቺ ትሰሪላቸዋለሽ?
ምግብ አንቺ ትሰሪያለሽ፣ ግን አንቺ ስራ ስትሄጂ ደስ እንዲልሽ ብዬ ሻዩን ጥጄ ቤቱን አስተካክዬ አንዳንዴ ወረቀት ካገኘው የሆነ የሆነ ነገር ጽፌ እጠብቅሻለሁ።
እሺ ምን ሳረግልሽ ነው ደስ የሚልሽ?
ሁሉንም ነገር ስታረጊልኝ ደስ ይለኛል።
በተለይ ግን?
እኔ ዋናው የምፈልገው አንቺ ጤነኛ ስትሆኝልኝ ነው።
ምን ሳረግልሽ ያስደስትሻል?
ሁሉም ነገርሽ ያስደስታል።
እስኪ በአንድ ቃል ግለጭኝ። እኔ ማለት ለአንቺ ምንድን ነኝ?
አንቺ ማለት ለእኔ በሆነ ንጹህ ብርጭቆ ውስጥ የተቀዳ ውሃ ማለት ነሽ።
እንዴ ምን ማለት ነው ደግሞ እንደሱ?
አንድ ንጹህ ብርጭቆ ሌላ ንጹህ ውሃ ስቀጅበት ስጠጪው ትረኪያለሽ። አንቺ ማለት እንደዛ ነሽ።
ኧረ ተይ በጸሎት ይሄን ያክል ነው ማረካሽ?
አዎ።
አመሰግናለሁ። ወንድሞችሽ ማን ማን ነው ስማቸው?
መጀመሪያ እኔ ነኝ የተወለድኩት። ቀጣይ የ5 ዓመት ወንድም አለኝ። ስሙ ያብጸጋ ወንድሙ ይባላል። የመጨረሻው ሶስተኛ የ1 ዓመቱ ፋኑኤል ወንድሙ።
እንዴ ምን ነው የመጨረሻው አልሽ? በቃል እንዴ እህት አትፈልጊም? ወንድም አትፈልጊም ከዚህ በኋላ?
እፈልጋለሁ
እኮ። ስለዚህ አሁን ወንድሞችሽ ለአንቺ ምን አይነት ወንድም እንዲሆኑ ትፈልጊያለሽ?
ምንም ሳይቸግራቸው በጤንነት እንዲያድጉ እፈልጋለሁ። ሌላ ደግሞ በትምህርታቸው ጎበዞችና ጥሩ ስነ ምግባር ያላቸው ሆነው እንዲያድጉልኝ እፈልጋለሁ።
የ2018 እቅድሽ ምንድን ነው?
በትምህርቴ ጎብዤ ማጥናት፣ እናም ጎን ለጎን አንቺንም ማስደሰት፣ ወንድሞቼ መጠበቅ እቅዴ እሱ ነው።
እሺ። አሁን 2018 ጊዜ ካገኘው ከተመቸኝ የሆነ ቦታ ወስጄ ላዝናናሽ ብልሽ የት ሄደሽ መዝናናት ትፈልጊያለሽ?
በዚሁ በኢትዮጵያ ነው።
አዎ ከኢትዮጵያ።
ወይ ባህር ዳር ወይ ሐዋሳ።
እሺ እግዚአብሔር ከፈቀደና ነገሮች ከተመቻቹ ወስጄ አሳይሻለሁ።
እሺ።
አንቺ በእርግጥ ሁሉም ነገር በቃ ስትለብሺ ፏ ዝንጥ ነው የምትይው፣ ግን ምን አይነት አለባበስ ይመችሻል?
አንዳንዴ ቲሸርት በጅንስ፣ ሌላ ደግሞ ቀሚስ በ tight።
አጭር ቀሚስ ማለት ነው በ tight?
አጭር ቀሚስ አይደለም፣ ሙሉ ሆኖ ቀይ ወይ pink።
ሴት ልጅ ስርዓት ያለው አለባበስ ለብሳለች ወይ ይቺ ልጅ ስርዓት ያለው አለባበስ ነው የለበሰችው የምትባል ምን አይነት አለባበስ ስትለብስ ነው?
በእርግጥ በስነ ስርዓት ሀገሯን ባህል መልበስ አለባት።
ምን አይነት አለባበስ?
ሙሉ ቀሚስ በቃ ሙሉ ሸሚዞች፣ ህፃን ተማሪ ከሆነች ዩኒፎርሞች፣ ሙሉ ዩኒፎርሞች መልበስ አለባት። ምን ነው እማዬ በባዶ አደረግሽኝ? ኬክ ልብላ እንጂ።
ውይ ይቅርታ፣ ኧረ ሁሉም አለ። ይሄው መርጠሽ ብትፈልጊ ከዚህ ብትፈልጊ ከሞላው አንዱን አንስተሽ ብልት አድርጊው ጋበዝኩሽ።
እማዬ አትችይም።
ይሄው ከዚህ ጋር አንስቼ እበላለሁ። ያው መቼስ እንግዲህ ኬክ cheers አይባልም አይደል?
አዎ። ቦርሳዬ ግን አታምርም?
በስመ አብ ማን ነው የገዛልሽ ግን?
ለምርቃቴ ለእኔ ጓደኞች ናቸው በስጦታ መልክ ያመጡልኝ።
ለምርቃትሽ ነው ለካ የተሰጠሽ የስጦታ።
አዎ ለምርቃቴ።
እንዴት ነበር ምርቃትሽ ግን?
በጣም አሪፍ ነበረ፣ ደስ የሚል ነበረ። ያቺ ጊዜ ለእኔ በጣም የተደሰትኩባት ቀን ነች።
የተደሰትሽባት ቀን ነች? እውነት? ያዘንሽበት ቀንስ?
አስፋው መሸሻ የሞተ ጊዜ።
ይቅርታ።
በሱ ጊዜ ሁሉም ሰው እንዳዘነ አውቃለሁ፣ ግን የኔ የተለየ ነው። እሱም በጣም ወዶ ነበር።
ያው ነፍስ ይማር እንግዲህ።
ነፍሱን በገነት ያኑረው።
አሜን። ነፍስ ይማር። ቆይታችን ይሄን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። ለመላው ለኢትዮጵያ ሕዝብ ከውጭም ላላችሁ ለውስጥም ካላችሁ መልካም አዲስ ዓመት።
አዲሱ ዓመት የሰላም የፍቅር፣ የጤና እንዲሆንላችሁ እመኛለሁ።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን
ተመልሰን እሺ፣ ማመስገን የምትፈልጉት ሰው ካለ እድሉ ልስጣችሁ።
እኔ በመጀመሪያ ማመስገን የምፈልገው ፈጣሪን እግዚአብሔርን ነው። በቀጣይ ደግሞ ወላጆቼ ማመስገን እፈልጋለሁ።
እሺ።
ያው እሷ እንዳለችው እኔ በመጀመሪያ ማመስገን የምፈልገው እግዚአብሔር ነው። በመቀጠል ደግሞ ቤተሰቦቼ ማመስገን እፈልጋለሁ።
ለ2018 ዓመተ ምህረት በሰላም ላበቃን እግዚአብሔር አመሰግነዋለሁ። በመቀጠል እናቴን ማመስገን ፈልጋለሁ። ሶስተኛ ደረጃ ደግሞ ሁሉንም ቤተሰቦቼ ማመስገን እወዳለሁ። የነበረን የልጆች የልብ ወግ ፕሮግራም ይሄንን ይመስል ነበር። መልካም በዓል። ቻው።
ሆ ብለን መጣን ሆ ብለን።